ጠቅላዩ በፋኖ ትግል አምነው ያቀረቡት ጥሪ ለእነአረጋ ከበደ ወይስ ለመንግስታቸው? የፋኖ ምላሽስ ምንድን ነው? ደራሲ ስብሐት ገብረ እግዚአብሔር አንድ አባባል ነበረው። በእርግጥ የህይወት መርህና ፍልስፍናው ሳይሆን አይቀርም። አባባሉ በህይወት ያለን ሰው ፍጹም አድርጌ አላደንቅም፣ አላመሰግንም፣ በተለይ ፖለቲከኛ ከሆነ አላደንቅም አይነት ትርጉም ያለው ነው። አንድን ሰው ለማድነቅም ለማመስገንም ሞቱን የሚጠብቅ ይመስላል። ጀግናው ከሞተ በኋላ ተነስቶ ጥሩ ስራውን ስለማያጎድፍ ያለ ስብሐት ጀግና ነው። በእርግጥ ስብሐት ጀግና እንደሚወድና መውደዱንም የሚገልጸው ከነ ጀግንነታቸው ያረፉ ሰዎችን ለመሆኑ እነሆ ጀግና የተሰኘው መጽሐፉ ምስክር ነው። በዚያ መጽሐፍ ላይ የተገለጹ ጀግኖች ስማቸው ከመቃብር ላይ የሆኑ ብቻ ናቸው። እንደ ስብሐት አባባል ያልሞተን ሰው ጀግና ብሎ ማወደስ እንደገና ተመልሶ ሲወድቅ ለመውቀስ አያመችምና ያልሞተን ሰው ሲያደንቁም ሲያመሰግኑም በልክ ይሁን ነው። ይህ ምክር ለኢትዮጵያውያን ይሰራል። ብዙውን ጊዜ የኢትዮጵያ ሕዝብ ሲወድም ሲጠላም ልክ የለውም ይባላል። ያደነቀውንና ያመሰገነውን ያህል መልሶ ሲያጥላላውና ሲያማው ወይም ሰማይ ያደረሰውን መልሶ ምድር ላይ ሲፈጠፍጠው ማየት ተለምዷል። ይህ አግባብ አይደለም። ለውዳሴም ለወቀሳም ልክ ቢኖረው ጥሩ ነው። በዚህ ስህተት ውስጥ በብዛት የሚገኙት ፖለቲከኞችና መሪዎች ናቸው። አንድ ሰሞን የህዝብን ትርታ ለማድመጥና ቀልብ ለመሳብ ብቻ አንዴ ሰው አንዴ አፈር ሲሆኑ ይታያሉ። የጠራው አሁን የምታደፈርሰው ትንሿ አቧራ ናት። ጥሩ ታሪክን የሚያበላሸውም ትንሽ ስህተት ነው። በታሪክና በፖለቲካ ቀይ መስመር ማለፍ ዋጋ ያስከፍላል። አሁን የጠቅላይ ሚኒስትር አብይ አህመድና የአማራን ህዝብ ብሎም ለአማራ ህዝብ ህልውና የሚታገለው የፋኖ ኃይልን ስንመለከተው ይህ ነው። ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ከፍተኛውን ድጋፍ ያገኙት በአማራ ክልል ነው። በኋላም ለአማራ ጠላት ሆኖ የኖረውን ህወሓት በመፋለም ረገድ ከፊት ቀድሞ የተገኘው የአማራ ህዝብና በህልውና ትግሉ የተደራጀው የፋኖ ኃይል ነው። በሌላ አገላለጽ ፋኖ የመንግስትን ስልጣን ከታደጉት መካከል አንዱ ነው። በዘመቻው ወቅትም የጠቅላዩን ጁንታ የሚለውን አገላለጽ ይገለገሉበት ነበር። የሰሜኑ ጦርነት በጀመረ ሰሞን አንድ ስም በብዙዎች ተደጋግሞ ይነሳ ነበር፣ ጁንታ። ጁንታ አፋችንን ለምዶት አንድ ሰሞን ጁንታ ጁንታ የማይል ሰው አልነበረም። ሁሉም ሰው ጁንታ እያለ በህወሓት የደረሰበትን የዘመናት ብሶቱን ይገልጽበት ነበር። ጁንታ የተባለው የህወሓት ቡድን ነው። ለመጀመሪያ ጊዜ በቴሌቪዥን ብቅ ብለው ይህ ስግብግብ ጁንታ ያሉት ጠቅላይ ሚኒስትር አብይ አህመድ ነበሩ። ወቅቱ ሰሜን ዕዝ ከጀርባ የተጠቃበት ስለነበር ስግብግብ ጁንታ ማለት ሲያንሰው ነው። በጥቃቱ የተቆጣው ህዝብም ሆነ መሪ ከጁንታ በላይ ስም አግኝቶ ቢያወግዘውና ቢወነጅለው በረካ ነበር። በእርግጥ ጠቅላዩ ከጁንታ በተጨማሪ የእናት ጡት ነካሽና ሌላም ሌላም ማታ ወርደውበት እንደነበር አይዘነጋም። እየቆየ ሲሄድ ግን ከወደ ህወሓት አመራሮች በኩል የተሰጠው የአሽሙር መልስ ምት ከበድ ያለ ነበር። የቃላት ጦርነቱ ስክነትን የነሳ ነበር። በተለይም ጌታቸው ረዳ በጠቅላይ ሚኒስትሩ ላይ ያሰሙት የነበረው ንግግርና ያርከፈክፉት የነበረው ትችት ዛሬም ድረስ መነጋገሪያ ነው። እንዲያ የተሰዳደቡ መሪዎች ዛሬ አንድ ላይ ይሆናሉ ብሎ ፈጽሞ የገመተ አልነበረም። ጠቅላዩም የህወሓት ነገር አብቅቷል፣ እንደ ዱቄት ተበትኗል ሲሉ ያመናቸው እንጂ የጠረጠራቸው ባለመኖሩ ኋላ ላይ ንግግራቸው ሲቃረን ዋጋ አስከፍሏቸዋል። ትላንት ህወሓትን ስግብግብ ጁንታ እንዳሉት ሁሉ ፋኖንም በመንግስታቸው ጃዊሳ፣ ዘራፊ፣ ሽፍታ፣ ጽንፈኛው ዘተ ሲሉና ሲያስብሉ ቆይተው በመጨረሻም ስለ ፋኖ ትግል ፍትሐዊነት ማመናቸውን የሚያረጋግጥ ንግግር ማሰማታቸው የብዙዎች መነጋገሪያ ሆኗል። በእርግጥ ጠቅላዩ በሰሜኑ ጦርነት ወቅትም ቢሆን ስለ ፋኖ ትግል ዓላማ እንደሳቸው በትክክል የገለጸው መሪ እንዳልነበር የሚታወስ ነው። በኋላ ከመንግስታቸው ጋር ሲፋለም ሌላ ስም ሰጡት እንጂ ፋኖ ለኢትዮጵያ ጠቃሚ የሆነ ትግል እንደሚያራምድ ነበር የተናገሩት። አሁን በአማራ ክልል የሚካሄደው ጦርነት ከህዝባዊ ተቃውሞ ጀምሮ ያለው ትግል ከ11 ወራት በላይ ሲሆነው ጠቅላይ ሚኒስትሩ ስለ ፋኖ ትግል ዓላማ በመናገር የሰላም ጥሪ አቅርበዋል። ያቀረቡትም ጥሪ እንዲህ ይላል። ስለ አማራ መብት እንቆራቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ጥሪ ያቀርባሉ የሚለው ንግግራቸው በተለየ ሁኔታ መነጋገሪያ ሆኗል። መነጋገሪያ ሆኖ ፋኖ ጫካ የገባው ለአማራ ህዝብ መብት ተቆርቁሮ መሆኑን ማመናቸው ነው። ከዚያ በፊት ሽፍታና ጃውሳ በሚሉ ስያሜዎች የፋኖ ስም በመንግስት ጠፍቶ ነበር። አሁን ያን ይቅርታ የሚያስብል አይነት ንግግር በጠቅላይ ሚኒስትሩ ሲሰማ ትኩረት ስቧል። ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡት በባህር ዳር የተገነባው የአባይ ድልድይ ምረቃ ላይ ተገኝተው ባደረጉት ንግግር ነው። ጠቅላዩ ስለ አማራ መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ጥሪ ያቀርባለሁ ነው ያሉት። ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ሰክኖ በማሰብ ህዝቡንና ክልሉን መጥቀም በሚችሉ ጉዳዮች ላይ ትኩረቱን እንዲያደርግ አሳስበዋል። ስለ አማራ መብት ልማትና ዴሞክራሲ እንቆረቆራለን በሚል ጫካ የገባችሁ ወንድሞች ለዚህ ጊዜው ባለመሆኑ ከክልላችሁ መንግስት ጋር አብራችሁ ልትሰሩ ይገባል፣ ሞት ይበቃል ሲሉም ጥሪ አቅርበዋል። ብልጽግና በኢትዮጵያ ልክ የሚሰራ፣ ዓለም የደረሰበትን ቴክኖሎጂ የሚመጥን ስራ የሚሰራና በቃሉ የሚገኝ ፓርቲ ነው ያሉት ጠቅላይ ሚኒስትሩ በተደጋጋሚ ለኢትዮጵያ ብልጽግና እንመኛለን ስንል በንግግር ያልተገነዘቡን ሰዎች በዚህ ድልድይ ብልጽግና ማለት ምን ማለት እንደሆነ እንዲረዱ ፈልጋለሁ ብለዋል። የብልጽግና ራዕይና ተልዕኮ ያሳካው ድልድይ ላይ ቆሜ ይህን ንግግር በማድረጌ ደስታ ይሰማኛል ብለዋል ጠቅላይ ሚኒስትሩ። የአባይ ወንዝ ድልድይ በሀገሪቱ ግዙፍ ከሚባሉ ፕሮጀክቶች አንዱ መሆኑን ያነሱት ጠቅላይ ሚኒስትሩ ኢትዮጵያ የሚገባትን፣ የአማራ ሕዝብ የሚገባውን፣ ለባህር ዳርም ውበት የሚመጥን ታላቁን ስራ በጋራ ለማስመረቅ በቅተናል ሲሉም ተናግረዋል። በህዝቦች መካከል በተፈጠሩ አልባሌ ትርክቶች ምክንያት እየላላ ያለውን ትስስር ሊያጠናክር የሚችል የትርክት ድልድይ መገንባት እንደሚያስፈልግም ገልጸዋል። እንደ መንግስት ሁለት ድልድይ ለመገንባት እንፈልጋለን ያሉት ጠቅላይ ሚኒስትሩ የመጀመሪያው ልማትን የሚያሳልጥ ድልድይ ሲሆን ሁለተኛው ደግሞ ህዝብን የሚለያይ ግድግዳ በማፍረስ የአንድነት ድልድይ መገንባት ነው ብለዋል። ይህ ሁለት አይነት ድልድይ ኢትዮጵያን በርቀት ያሻግራል ሲሉም ተናግረዋል። በአጠቃላይ ጠቅላዩ ጥሪውን ያቀረቡት የፋኖ ኃይሎችን በስም ባይጠሩም ይብቃን ጥፋት ሲሉ ተደምጠዋል። በሌላ በኩል ከርዕሰ መስተዳደር አረጋ ከበደ ጋር አያይዘው ያሰሙት ንግግር አነጋጋሪ ነበር። እንዲህ ይላል። ዛሬ አማራ መሪ አግኝቷል። ታማኝና ትጉህ መሪ አግኝቷል። ለአማራ ቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን። ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባን ነገር መገዳደል ይብቃን ልላችሁ እፈልጋለሁ ብለዋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አዲሱ ድልድይ ባህር ዳር ለተጎናጸፈችው ተፈጥሯዊና ሰው ሰራሽ ጸጋዎች ተጨማሪ ውበት እንደሆነ አመልክተዋል። ለክልላችን ርዕሰ መዲና ለሆነችው ባህር ዳር ቀደምት ምልክቷ ከሆኑት ከጣና ሐይቅና ከዘንባባ ተክሎቿ በተጨማሪ ከዚሁ ስጦታዎቿ ጋር ተሰላስሎ ይህ ድልድይ ዳግም ውብና ልዩ መለያ ምልክት ሆኖ ለማገልገል ይኸው በግርማ ሞገስ ከፊታችን ቆሟል ብለዋል። አዲሱ አባይ ድልድይ 380 ሜትር ርዝመት፣ 43 ሜትር ስፋት ያለው ሲሆን በሁለቱም አቅጣጫ የብስክሌትና የእግረኛ መንገድን ያካተተ ነው። ሊቀ ሄሩዋን በላይ መኮንን የተባለው የባህር ዳር ከተማ ነዋሪ ለዶቼ ቬለ በሰጡት አስተያየት የድልድዩ ግንባታ በሀገራችን ከ17ኛው ክፍለ ዘመን ጀምሮ ይታወቅ እንደሆነ አስታውሰዋል። ተገንብቶ ዛሬ የተመረቀው አዲሱ የአባይ ድልድይ ለከተማዋ ልዩ ውበትና የቀድሞውን ድልድይ ጫና የሚቀንስ ነው ብለዋል። የርዕሰ መስተዳድሩም ሆነ የጠቅላይ ሚኒስትሩ ንግግር ከሌላው ጊዜ የተሻለ ቢመስልም አሁንም በአማራ ሕዝብ ብሶት ልክና እየደረሰበት ባለው ከፍተኛ መከራ ልክ የመፍትሄ ሀሳብ ይዘው ስላልመጡ የፋኖ ኃይሎች ምላሽ ከእስከዛሬ የተለየ አለመሆኑን የሚናገሩ ተንታኞች ጥቂት አይደሉም። ከዚህ ቀደም የፋኖ ኃይሎች ለሚዲያዎች ሲናገሩ እንደተሰሙት የትግላቸው ዓላማ የአማራን ሕልውና ማረጋገጥ ነው። እንደ ፋኖ ኃይሎች አባባል የአማራ ሕዝብ ሕልውና የሚረጋገጠው በትጥቅ ትግላቸው መንግስትን መጣል ሲችሉ ነው። ይህ ደግሞ ከፍተኛ የሆነ ዋጋ እያስከተለ ሲሆን መንግስትን በተለያየ ጊዜ የሚያቀርበው የሰላም ጥሪ ጥብቅ አለመሆኑ ችግሩን እንዳሰፋው ይነገራል። ይህ ማለት መንግስት በቀጥታ ለፋኖ ኃይሎች የድርድር ጥያቄ ካለማቅረቡ በተጨማሪ የጦርነቱን ክብደት አቅልሎ ማየቱ ነው። ከዚህ ቀደም ችግሩን በሽማግሌ ለመፍታት መሞከሩ የፋኖ ኃይሎችን አስቆጥቶ ነበር። ለህወሓትና ለሸኔ ቀርቦ የነበረውን የድርድር ጥያቄ ያህል እንኳን አለመሞከሩ አስቆጥቶ ነበር። አሁንም ጠቅላይ ያቀረቡት የሰላም ጥሪ በቀጥታ ከመንግስታቸው ጋር ሳይሆን በአቶ አረጋ ከበደ ከሚመራው የክልሉ መንግስት ጋር እርቅ ፈጥረው ይስሩ፣ አማራውን ትክክለኛ መሪ አግኝቷልና የሚል መልእክት የያዘ ነው። ይህ ጥሪ አሁንም የፋኖ ኃይሎችን ያስማማል ተብሎ እንደማይጠበቅ ነው አስተያየቶች ሲሰጡ የተስተዋለው። ይህም ሆኖ የማደራደር ጥረቱ ግን በአሜሪካ ግፊት ተጠናክሮ የቀጠለ ይመስላል። አሜሪካ ልዩ መልእክተኛዋን ደጋግማ መላኳን አሁንም ያላቆመችው የማደራደር አጀንዳ ይዛ ነው።